ትናንትና ዛሬ በ social media በእጅጉ ሲሰራጭ የነበረው እጅግ በጣም አሳዛኝ የሰራተኛና የአሰሪ ቪዲዮ በጣም ነው የሚያሳዝነው። እጅግ በጣም ማለት ነው። እንደዚህ አይነት ሰይጣን አሰሪ አለ? የዚህን ያህል እኔ ማለት በዚህ ደረጃ ሰይጣን አሰሪ አለ ብዬ አላስብም። እና ማለት ይኖራልኝ ግን እኔ እንጃ እስካሁን ድረስ እንደዚህ አይነት በጣም በዚህ አይነት ሁኔታ ክፉ ሰይጣን በቃ ምንም አይነት የሰው ባህሪ የማይታይባት ለዛውም ትልቅ ሽማግሌ ክፉ አሰሪ ገጥሟችሁ ነበር ወይ? በአረብ ሀገር የምትኖሩ ኢትዮጵያውያን ይህን ቪዲዮ የምትሰሩ በሙሉ በመላው ዓለምም የምትገኙ እንደዚህ አይነት አሳዛኝ ነገር ገጥሟችሁ ነበር ወይ? እንዴትስ ተወጣችሁት? ምንስ ይመስል ነበር? እንዴትስ አስቻላችሁ? እኔ እንጃ በቃ እኔ እንደው ውይ ስብርብር አድርጊያት በቃ እዛ በኋላ ይገልኛል ወይንም ደግሞ ያው እድሜ ልኬን እስር ቤት ነው ያልኩት። በቃ እኔ እንጃ ገላዬም ፀጉሬም ነው የቆመ። በቃ ሳየው የልጅቷን ትዕግስት፣ የሴትዮዋን ሁኔታ፣ የሴትዮ ክፉነት ምናምን ስመለከት እንዴ እኔ አንድ ቀንም አልታገስም፣ አንድ ቀንም በእውነት ላያስችል አይሰጥም ነው የሚባለው እንጂ አንድ ቀንም አልታገስም ነው ያልኩት። አይደለም እንደዚህ ይሄን ያህል እየተደረገብኝ እኔ እንጃ ብቻ እኔ በእውነት በጣም ነው በራሴ ራሴን የታዘብኩት ማለት ነው። እኔ ብሆን ምንድን ነበር የምሆነው? እኔ ብሆን ነው ያልኩት በቃ ማለት ነው።
Give me the knife. Hmm? Give me the knife.
I'll give it to you in the back. I'll give it to you. You put it on your head.
እንዴ እኔ እኮ ልቤ ተጨነቀ። ልቤ እዚህ ጋር የቆመች ነው የመሰለኝ ማለት ነው። እዚህ ጋር የቆመች ነው የመሰለኝ እና ልብን የተጨነቀው በቃ የሆነ የታፈነ ነገር ታውቃላችሁ። ልክ እንደ የዛን ያህል ነው የተሰማኝ ማለት ነው። የልጅቷ ትዕግስት ደግሞ በስመ አብ እንደዚህ አይነት ሰው አለ እንዴ ያልኩኝ ማለቴ እንደዚህ አይነት የልጅቷ የሰራተኛዋ ትዕግስት በጣም ነው የገረመኝ። እኔ ማመን እስከማልችለው ደረጃ ማለት ነው። ትዕግስት የዚህን ያህል እኔ እንጃ። ሆ እኔ ተንቆራጠጥኩ እንዴ ለእሷ እኔ ተንቆራጠጥኩ ነው የምላችሁ። በእርግጥ ይሄን አረብ ሀገር አይደለም፣ አረብ ሀገር አይደለም፣ እንግሊዘኛ ነው የሚያወሩት። የት ሀገር እንደሆነ አላውቅም በትክክል። ነገር ግን ያው ወደ ኤሮፓ ሀገር ወደ በለጸጉት ሀገራቶች ይመስለኛል። በአጠቃላይ እንግሊዘኛ ተናጋሪዎች በየትኛውም ዓለም የምትገኙ በተለይ specially አረብ ሀገር ያላችሁ እህቶች እናንተ እንደዚህ አይነት አሰሪ ገጥሟችሁ ነበር ወይ? ክፉ አሰሪ በዚህም በሌላ መልኩም ይሁን ክፉ አሰሪ ገጥሟችሁ ነበር ወይ? ካጋጠማችሁ ውስጥ እንዴት አለፋችሁት? ምን ይመስል ነበረ? ምን ወሰናችሁ? እንዴት ነበር የነበረው ነገር የሚለውን ማወቅ እፈልጋለሁ ማለት ነው። እና የራሳችሁን ልምድ ብታካፍሉ መልካም ነው። እኔ ከዚች ልጅ ትዕግስት ትንሽ መማር አለብኝ ብዬ ነው የማስበው። የሆነ ነገር ቢያጋጥመኝ ለወደፊት ከዚች ልጅ ትዕግስት መማር አለብኝ ብዬ ነው የማስበው ማለት ነው። እኛ ወደ አረብ ሀገር ስንመጣ በእርግጥ ቢመቱንም ቢተፉብንም ቢሰድቡንም ምን ቢሉንም ችለን ልንሰራ ነበር። ግን በተቃራኒው ነው፣ አያስችልም። አንድ ሲናገሯችሁ ሶስት አራት ነው የምትናገሩት። እኔ ትዕግስት የሚባል አልፈጠረብኝም። እንዲናገሩኝ አልፈልግም። ከተናገሩኝም ምላሴ ረጅም ነው። ከተናገሩኝ ምላሴ ረጅም ነው። እውነቱን ልንገራችሁ ማለት ነው። በእውነት ነጭ ነጯን ሳልደርስባቸው ከደረሱብኝ ምላሴ ረጅም ነው እና እንኳንም አይደለም በዚህ መልኩ ማለት ነው። አሁን በቀጥታ ሙሉን ቪዲዮ እናያለን ሳናቋርጥ። የ7 ደቂቃ ቪዲዮ ነው። ሙሉን ቪዲዮ ያለውን ሁኔታና የልጅቷን ትዕግስት የሴትዮዋን ክፉነት የምናይ ይሆናል። እኔ የልጅቷ ትዕግስት በጣም ገርሞኛል። ማመን እስከማልችል ድረስ ነው የልጅቷ ትዕግስት የገረመኝ ማለት ነው። ይህንን ቪዲዮ ያዩ ሰዎች ደግሞ በጣም በእጅጉ ተናደዋል፣ በእጅጉ ተቆጥተዋል። ያደረጉትን ሁኔታ አብረን እናያለን። ሽማግሌዋን ይቺ ሽማግሌ ስብርብር አድርገው ሲጥሏት ምናምን ነገር የሚያሳይ ማለት ነው። በጣም ተናደዋል። ያው ልጅቷ አፍሪካዊ ትመስለኛለች ባልሳሳት፣ ምናምን ጋና ምናምን ነገር እንደዛ ብቻ አፍሪካዊ ነች። እና አፍሪካውያንም ኢትዮጵያውያንም በሷ ቪዲዮ ሰርተዋል። እኔ ግን አፍሪካውያን የገረመኝ በጣም ማለት ነው። እና እናያለን ከቪዲዮ መጨረሻ ማለት ነው ምን አሉ እነሱስ የሚለውን ማለት ነው። እና እያሰባችሁበት አረብ ሀገር ያላችሁ እህቶች በተለይ እናንተስ እንደዚህ አይነት አሰሪ ገጥሟችሁ ነበር ወይ? በምን ሁኔታ አለፋችሁ የሚለውን ያው ማወቅ ስለምፈልግ ነው ማለት ነው። ሁላችንም ትንሽ ትዕግስት እንዲሰጠን ያደርጋል ማለት ነው። እንግዲህ ሙሉ ቪዲዮ ይሄን ነው። የ7 ደቂቃ ቪዲዮ ነው። አብረን እንከታተል።
Give me the knife. Give me the knife.
I'll give it to you in the back. I'll give it to you. In the back.
ጥርስ ምላሷን የፈጀች፣ ጥርስ ምላሷን የፈጀች አሮጊት፣ ወይኔ ስታናድድ።
Right there, I'll give it to you. Or maybe in the front. I'll have to think about it.
አሁን ትመጣባታለች ደግሞ። አቤት አቤት! ልጅቷ ግን መልአክ ናት። የእውነት ልጅቷ ሰራተኛዋ መልአክ ናት።
I'm recording everything you're doing. I'll send it to your daughter. So keep doing that.
Get out of here. Get out of my house.
Okay, keep doing that.
Get out of my house.
Keep doing it.
Get out of my house. Now. Get out. Get out. I'm not afraid of you.
ያው ነገርየው ለምን ትደፊያለሽ? ለምን ኦ ነው የምትለው ማለት ነው ሰራተኛዋ ያለቻት። እሷ የምትመልሰው መልስ ግን ምን አይነት አሮጊት ናት! አቤት እንዴ! ሽማግሌዋ እልቢስ ናት። በእውነት እልቢስ ሰይጣን ናት። በቃ ሰይጣን ተጠናውቷታል በኃይለኛው። እዛ ከበት ውስጥ ነበር ወስዶ ማስገባት። አቦ በጣገብሽ ካለው ፍሪጅ አስገቢና ቆልፊና ተገላገሊ። አቤት ያልደረሰበት ሰው ግልግል ያውቃል ነው እናቴ ነገሩ። ወይኔ እኛ በእሷ ቦታ ብንሆንስ ብላችሁ አስቡ እስኪ። ይህንን የምትመለከቱ ሰዎች በሙሉ እስኪ እኛ በእሷ ቦታ ብንሆን ብላችሁ አስቡ።
Stop it.
No.
Stop.
No. No. You know what no means? I guess you don't. You put it on your head.
ተቃጠልኩላችሁ፣ እኔ ተቃጠልኩላችሁ። እስማም ወይኔ ልቤን አመመኝ። መጣች።
Rose, stop it.
Yes? No.
ያምጣሽ ፈጣሪ።
No, I will not stop it. I will not stop it. I will not. I will not. You know what that means? That means not.
አቁሚ እያለቻት ነው። ማቆም አልችልም ትላታለች ይቺ አሮጊቷ ማለት ነው።
Stop.
No. No. That's my house. I can do.
ጭራሽ እንዴ! አይ ይችማ ሰይጣን ሳትሆን ምንድን ነው? ይችማ ሰው ሳትሆን ሰይጣን ነች። ሰይጣን ራሱ የዚህና ላይ አይፈታተንም። ምን ሰይጣንን ባላውቀው ያ እንደሚባለው ማለት ነው። ወቸው ጉድ!
እውነት እንደዚህ አይነት አሰሪ የገጠማችሁ ሰዎች አላችሁ? እስኪ እናንተም ንገሩን ነው፣ ለልምድ ያህል ነው እንግዲህ። ኧረ በፈጣሪ ሆ።
Rose, stop it.
Yes? No. No, I will not stop it.
Stop it.
I will not stop it. I will not. I will not. You know what that means?
ሆዴን ቆረጠኝ። አይገርም? ተፋችባት።
Want this one too? You want more?
ኧረ በስመ አብ የልጅቷ ትዕግስት እንዴ! እኔ ስራውን አቁሜው እሄዳለሁ። ስራውን ትቼው እኔ እዚህ ቁጭ ብዬ እዚህ የተተፋብኝ እንደዚህ የተደረገብኝ አልሰራም። እንዴ ምነው ምነው ሸዋለ እንደ ምን በወጣኝ።
Thinking fuck.
ያው ስለምሳሳት ስብርብር ከማረጌ በፊት ስብርብር አድርጊያት ያው እሷ የመሰባበር አቅም ስለሌላት ልጆቿ ስብርብር ከሚያደርጉኝ እለቃለሁ።
You're a liar. And an actress. An actress.
እኔ እለቃለሁ። እንዴ ለምን ሳልበላ አልቀርም? እንዴ ለምን እንደው ለምኝ አልበላም? እንኳን አይደለም አደገ በለጸገ ሀገር ላይ ተቀምጣ ማለት ነው። እንኳን አይደለም ቋንቋቸውን በደንብ ስትችል፣ እንግሊዝኛ በደንብ ስትችል፣ እንዴ ጽዳት ከአንዱ ተመድባ ራሷን ችላ አሰራም እንዴ?
You do.
ምን በወጣኝ የምንገበገብ
Call the police and tell
እኔ አንድ ቀን እኔ ያለ እንኳን አንድ ቀን ማለት ነው 7 ደቂቃ እንኳን የዚችን ያክል መታገስ አልችልም።
Anywhere.
ኧረ በስመ አብ እኔ እንዴ ራሴን የገመገምኩት ወይኔ። በእውነት ሆዴን ቆረጠኝ ታውቃላችሁ፣ ሆዴን ቆረጠኝ። በስመ አብ። ያው እንግዲህ ቪዲዮ አልቋል። ይህንን ይመስል ነበረ። ያው ሙሉ ቪዲዮ ነው። ይህንን ይመስል ነበረ። እስኪ እናንተስ ከዚህ ምን ትምህርት ወሰዳችሁ? የልጅቷ ትዕግስት የሚገርም ነው። የልጅቷ ትዕግስት እውነት መልአክ ናት። በጣም ነው የገረመኝ የልጅቷ ትዕግስት ማለት ነው። ይቺ ሽማግሌ ግን እልቢስ ናት፣ ሰይጣን ማለት ነው። እልቢስ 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 ሰይጣን እንኳን እኔ እንጃ የሰይጣን ጓደኛ ናት። እንደዚህ አይነት አሰሪ ገጥሟችሁ ነበር ወይ? በመላው ዓለም የምትገኙ ኢትዮጵያውያን እንደዚህ አይነት አሰሪ ገጥሟችሁ ነበር ወይ? Especially በአረብ ሀገር ያላችሁ እህቶች እንደዚህ አይነት አሰሪ ገጥሟችሁ ነበር ወይ? አጋጥሟችሁ ከነበረስ በምን ሁኔታ ተወጣችሁት? እንዴት ነበር ያለፈው? ከዛ በኋላ ምን ወሰናችሁ? ምን አደረጋችሁ የሚለው ማወቅ እፈልጋለሁ ማለት ነው። እዚህ ጋር ተያይዞ እንግዲህ በርካታ ኢትዮጵያውያንም በርካታ ሰዎችንም በርካታ ህዝቦችንም በጣም በበርካታ ሚዲያ ተለቋል ማለት ነው። እንዲሁም ደግሞ በርካታ አፍሪካውያንም አስቆጥቷል። ምን አደረጉ በዚህ ቪዲዮ ላይ ምን ሆነ የሚለውን እስኪ ትንሽ እንይ።
Bitch.
እውነት ነው። ሽማግሌዋ አጽም ናት፣ አጥንት ናት ማለት ነው። እና እኔ በሆን እንደዚህ ነበር ማደርጋት ነው እያሉ ያሉት፣ ግን ችግር ነው። እንደዚህ ቢደረግ ደግሞ ያው እድሜ ልካቸውን እስር ቤት መወርወር ነው እና ላያስችል ላይሰጥ ያልደረሰበት ሰው ግልግል ያውቃል ብላለች ዘፋኟ።
Bitch.
እኔ ራሱ ጭሻለው ታውቃላችሁ። በጣም የተናደድኩት ልብ ላይ ነው የቆመ። እስኪ ሰራተኞችን እዩዋቸው። በዚህ መልኩ እኮ ነው የሚፈጉት የሚሰሩት። ታዲያ ለእንደዚህ አይነት ሰራተኞች ይሄ ይገባ ነበር?
Hi. Now I am fighting the gider. Too much hard, cleaning hard. Okay? This gider, too much kabir.
We can even cook you inside it.
Three persons can cook.
Or we hide you there.
Three per.
የኔ ማሮች እዩዋቸው። ሰራተኛ እንግዲህ ይሄ ነው የሰራተኛ ህይወት፣ ይሄ ነው የሰራተኛ ዓለም። ግን ለእነዚህ ሰራተኛ እውነት ለእነዚህ እኔ እንጃ ምን ብዬ እንደምገልጽ ማለት ነው። ይሄ ይገባ ነበር ወይ? ይህች አሮጊት እየሰራችው ያለችው ማለት ነው። እግዚአብሔር ጽናቱን ይስጣችሁ። በእውነት እግዚአብሔር ጽናቱን ይስጣችሁ። ፈጣሪ ጉልበት ይሆናችሁ ነው የምለው ማለት ነው። እንደዚህ የምትሰሩ ልጆች ማለት ነው። እንደዚህ የምትደክሙ፣ እንደዚህ የምትለፉ ልጆች፣ እንዴ ብረት ድስቱ ራሱ እኮ ሶስት ሰው ይከታል፣ ሶስት ሰው ቁጭ ያደርጋል እዛው ማለት ነው። እና እንዴ ቆይ ይሄ ሁሉም በዚህ ሁሉ ብረት ድስት የተሰራው ምን ሊያደርጉት ነው? በዚህ ሁሉ ብረት ድስት የተሰራውን ምግብ እውነት ይሄን ሁሉ የሚበላ ሰው አለ ወይንስ እንዴት ነው? እኔ አልገባኝም በእውነት። እና እኔ በጣም ገርሞኛል። እንግዲህ በጣም ያው አንድ ሁለት ሶስት ብረት ድስት እያየው ነው። እንግዲህ አስቡት ይሄ ብረት ድስት ምን ያህል፣ አንዱ ብረት ድስት ግማሽ ኩንታል አይሰራም፣ ግማሽ ኩንታል ሩዝ እኔ እንጃ አላውቅም። ብቻ እንደዚህ አይነት እንደዚህ የምትሰሩ ሰዎች ታውቁታላችሁና እኔ በጣም ነው የገረመኝ ማለት ነው። ብረት ድስቱ ራሷ በጣም ትልቅዬ ነው፣ በጣም ትልቅ። አስቡት ከእሷ ጋር ሁለት ሰው ቢደመር ሶስት ሰው በደንብ አድርጎ ያስቀምጣል እዚህ ውስጥ ማለት ነው። እንግዲህ ክቡራን አድማጭ ተመልካቾች የሰራተኞች ልፋት ይሄንን ይመስላል። የሰራተኛ ልፋት ይሄንን ይመስላል። በተለይ በአረብ ሀገር ያለ ነው እና ይሄንን ይመስል ነበረ የዛሬ ቪዲዮ። እስኪ የእናንተን መልስ እጠብቃለሁ፣ የእናንተን reaction እጠብቃለሁ። በዚህ ሁኔታ ያለፋችሁ ሰዎች ምን ይመስል ነበር፣ እንዴት ወጣችሁት የሚለው ማለት ነው። ክቡራን አድማጭ ተመልካቾች እንግዲህ ይሄንን ይመስል ነበር የዛሬ ፕሮግራማችን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።